ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? የምትገኙት አዲስ ሚዲያ ኔትወርክ ላይ ነው። እኔ ዲጄ ቤኪ ነኝ። ዝግጅቱ በየሳምንቱ ወደ እናንተ የምናደርሰው ቶም ነው። ዛሬም እንደተለመደው ትጥቃችንን አሟልተን ልናዝናናችሁ ሙሉ በሆነ ፕሮግራም ወደ እናንተ መጥተናል። ዛሬም እንደተለመደው ቆንጆ ቆንጆ እንግዶችን ጋብዘንላችኋል። በተጨማሪም ደግሞ የምናነሳው የመወያያ ርዕስ አለ። ስለ march music ኦች ነው የምናወራው። March music ማለት የሙዚቃ መሳሪያዎች ህብረት ሆኖ በህብረት የሚሰማ ህብረት ዜማ ነው። ይህ የህብረት ዜማ በ13ኛው መቶ ክፍለ ዘመን በ Ottoman Empire ጊዜ የተጀመረ እንደሆነ ይነገራል። በዚህ ጊዜ ሲጀመር ብዙም እውቅናን አላተረፈም ነበረ በወቅቱ። ግን ቀስ በቀስ በ17ኛው መቶ ክፍለ ዘመን መሰራጨት መስፋፋት ጀመረ። ከዛ በኋላ በ18ኛው መቶ ክፍለ ዘመን አሜሪካኖች ወታደሮቻቸውን ለማጀገን ይጠቀሙበት እንደነበረ ታሪክ ያወሳልናል። በሀገራችንም እንዲሁ ረጅም ዓመት ልምድ አላት ኢትዮጵያ ሀገራችን። በተለያዩ ቦታ ላይ ይህንን የሙዚቃ structure አስፋፍታ እየተጠቀመችበት እንደምትገኝ በተጨባጭ እያየነው ነው የምንገኘው። በዚህ መስክ የተሰማሩ አሪፍ አሪፍ እንግዶችን ጋብዤላችኋለሁ። ተከታትለን ተመልሰን እንመጣለን። ሙዚቃዎች አሉን፣ ገና አሪፍ አሪፍ ፕሮግራሞች ይቀሩናል። ባላችሁበት ጠብቁን። ብም ተመልሰን መተናል። የምትገኙት አዲስ ሚዲያ ኔትወርክ ላይ ነው። እኔ ዲጄ ቤኪ ነኝ። ዝግጅቱ በጣም የምትወዱት ቶም ነው። ቅድም አሪፍ ቆይታ አድርገናል። ሙዚቃ ተገባብዘናል። አሪፍ ርዕስ አንስተን ስንወያይ ቆይተናል። በተወያየንበት ርዕስ ዙሪያ እንግዳ ጋብዤላችኋለሁ። በሙያው ውስጥ 40 ዓመት ያክል ጊዜ አሳልፈዋል። አንጋፋና ወጣት ባለሙያዎችን አፍርተዋል። እኚህ ባለሙያ በአሁኑ ሰዓት እጅግ በጣም በርከት ያሉ ታዳጊ ልጆችን በመያዝ ስለ marching ሙዚቃ ወይንም ስለ marching band ትምህርት ሰጥተው ባንዱን አቋቁመው በተለያየ መድረኮች ላይ እያየናቸው እንገኛለን። እስኪ እኚህ እንግዳችን ራሳቸውን ያስተዋውቁናል።
ሌተናል ኮሎኔል ሲሳይ ፍቃዱ እባላለሁ። የሙዚቃ ባለሙያና የሙዚቃ መምህር ነኝ። ሙዚቀኛ ነኝ። በአጠቃላይ የተለያዩ የሙዚቃ መሳሪያዎችን እጫወታለሁ።
ወደዚህ ሙያ ሲገቡ የዛሬ 40 ዓመት እንዴት ገቡ?
ጥሩ ጥያቄ ነው። ያው መቼም ሁሉ ነገር መነሻ አለው፣ መድረሻም ይኖረዋል። እኔ እንግዲህ የሙዚቃ ስሜት የመጣው ያው elementary school እያለሁ ነው። ትውልዴ ናዝሬት ነው። አጼ ገላውዴዎስ ትምህርት ቤት high school ነበር። Elementary school ሆኜ እዛ የተማሪዎች marching band ነበረ። ስምንተኛ ሚኒስትሪ ጨርሼ high school ስገባ ያው የዛ አባል ሆንኩ ማለት ነው።
አባል ሲሆኑ እርስዎ ይጫወቱ የነበረው የሙዚቃ መሳሪያ ምን ነበር? ወይስ conductor ነበሩ?
አይ፣ alto saxophone ነው የተመደበው።
Alto sax።
አዎ፣ እሱ ነበረ። ለትንሽ ጊዜ እንደሰራሁኝ የቀድሞ ባህር ኃይል በመርከበኝነት ሊቀጥር ሲመጡ በዛን ሰዓት ልብሳቸው ሳቢ ነው። ባህር ኃይል መሆን ደግሞ ዓለምን ትዞራለህ የሚባል አባባል አለ። Plus የሙዚቃ interest ኤንም እዛ እንደማገኘውም ፍንጮች እዛ የነበሩ የሙዚቃ ከናዝሬት የተቀጠሩ ልጆች information ነበረኝና ያው ወደ ባህር ኃይል ገባሁ። ብዙም አልቀጠልኩበት በትምህርት ቤት። ከዛ የመርከበኝነት ኮርስ ወደ አስመራ በመሄድ 1976 ተቀጥሬ እዛ ኮርሱን እንደጨረስኩኝ እንደገና ወደ ሙዚቀኛ የምገባበትን መንገድ አፈላለኩ። የተወሰን አንድ 10 15 ልጆች apply አድርገን ያው በፈተና አወዳድረው የተወሰን ወሰዱን ማለት ነው። ከዛ ውስጥ አንዱ ነበርኩ።
በጣም ደስ ይላል። Marching band አቋቁመው አሁን ብዙ ተማሪዎች እንዳሉት አይቻለሁም። አስተምረው ከማስተማርም አልፎ መድረኮች እንደሚሰሩም አውቃለሁ። በብዙ ብዙ መድረኮች ላይም ተገናኝተናል። ትምህርት ቤቱ ወይንም marching band ትምህርት ቤቱ መቼ ተመሰረተ?
1960ዎቹ አካባቢ አጋማሽ ጀምሮ በኢትዮጵያ ውስጥ ቢያንስ አራት፣ አምስት፣ ስድስት high school ኦች የ marching band ነበራቸው። ከነዚህ ውስጥ አንዱ ተጠቃሹ እኔ አሁን እዚህ የምንገኝበት የዳግማዊ ምኒልክ ሁለተኛ ደረጃ ትምህርት ቤት ነው። ናዝሬት እኔ የነበርኩበት አጼ ገላውዴዎስ፣ አርሲ ራስ ዳርጌ ይባላል። እዚህ እንዲሁ አዲስ አበባ ኮከበ ጽባህ መድኃኔዓለም ትምህርት ቤት የሚባሉ አሉ። እንደገና ደግሞ በመስራችነት ተጠቃሹ 1950ዎቹ የጀመረው ወሎ ደሴ የሚገኘው የወይዘሮ ስህን አጠቃላይ ሁለተኛ ደረጃ ነው እና ከዛን ጊዜ ጀምሮ በጣም ከወታደራዊ ተቋማት የወጡ፣ እንደኔው በጡረታም ይሁን በተለያየ ምክንያት የወጡ ነው ያንን ያቋቋሙት በመንግስትና በነበረው ስርዓት ደጋፊነት። ይሁንና በተለይ ከስርዓት ለውጥ በኋላ ከ1970ዎቹ አጋማሽ በኋላ እስከ 80ዎቹ በኋላ እየከሰመ መጣ ማለት ነው። ይሄን እንግዲህ እንዳልኩ በእኔ እድሜ ወደ 40 ዓመት አካባቢ ይጠጋዋል የተማሪዎቹ marching band እንቅስቃሴ ካለ። እንግዲህ እኔም ደግሞ በጡረታ ዘመኔ ስወጣ ባገኘኋት ጥሪ የውጭ እድሎችም የመሄድ ስለነበረ አሮጌዎችንም ምናምን ሰብስቤ እንግዲህ እስከ 40 እስከ 50 ሰው የሚያሰልፍ የሙዚቃ መሳሪያ ገዝቼ የመጣ ውጭ ሲሄድ ያው ዳግማዊ ምኒልክ በበጎ ፍቃድ ነው እንግዲህ አሰልጥኜ አዎ፣ አሁን ይህን መማሪያ ክፍሎቹን ትብብር አድርጎ ትምህርት ቤቱ ጋር በመተባበር በነፃ በበጎ ፍቃድ ከኔ ጋራ የኔን ሀሳብ የደገፉ ጓደኞቼን አስተባብሬ እነሱን ለማብቃት ባደረግኩት ጥረት ተመርቀው እንግዲህ በተለያየ ስራ ላይ ይገኛሉ።
የፈቀደላችሁ።
Almost አሁን ሁለተኛ ዓመቴ ነው። ከዛም አልፎ ደግሞ ከ marching band እዚህ ኦርኬስትራም አሁን እያሳተፍኳቸው ይገኛሉ።
በጣም ደስ ይላል። Technically የ marching band ብዙ አይነት የሙዚቃ መሳሪያዎች collaborate አድርገው የሚያወጡት ድምፅ ነው ሙዚቃውን የሚፈጥረው እና መሪው ማን ነው? ከ conductor ኡ ውጪ ባንዱ ላይ ትልቁን value የሚሰጠው የትኛው የሙዚቃ መሳሪያ ነው?
በጣም ጥሩ ጥያቄ ነው። እንግዲህ ስለ ሙዚቃ መሳሪያዎች ስናወራ በ marching band ውስጥ አራት ሶስት section ኦች አሉ በዋናነት። አንደኛው rhythm section የምንለው drum፣ ይሄ የምታየው tenor drum አለ፣ bass drum አለ፣ snare drum የምንላቸው አሉ። ከዛ ደግሞ እነዚህ አሁን percussion ውስጥ ናቸው። የ brass መሳሪያ የምንላቸው ወይም lower brass ወፍራም ድምፆችን accompany የሚያደርጉ፣ ዜማዎችን line የሚያደርጉ፣ ልክ እንደ bass guitar የሚጫወቱ ደግሞ እንደ bass tuba የሚባሉ፣ euphonium፣ trombone፣ horn፣ French horn፣ alto horn የሚባሉ አሉ። እንደገና ደግሞ ከዛ ጋር ተያያዥ የሆኑ የተለያዩ የ brass trumpet፣ በተለይ king of brass instrument ይባላል። Melody የሚጫወት ነው። እነ ትራምፔት እናገኛለን። ወደ ሶስተኛው ስንሄድ woodwind section ነው። እንደ clarinet፣ alto saxophone፣ tenor saxophone፣ baritone saxophone ነው። እነዚህ ሁሉ እንግዲህ በ march band ውስጥ ያያቸው ነው።
ሀገራችን ላይ እንግዲህ እጅግ በጣም ከፖሊስ ቤትም እንዲሁ በተማሪ ቤትም የ marching ባንዶች እንዳሉ ቅድም ተነጋግረናል። እንግዲህ የእርስዎ የሙያው የ experience ረጅም ጊዜ ነው። 40 ዓመት ማለት በጣም ትልቅ እድሜ ነው እና እድገቱ ምን ያክል ነው? ተቀባይነቱ?
በ military ክፍል አሁንም ትልቅ ክብር የሚሰጠው ወታደራዊ ተቋማት በሚያደርጉት በማንኛውም የምረቃ ስነስርዓቶች ያለ marching band አይመረቅም። ሁለተኛ የሀገር እና የተቋሙም ደግሞ አምባሳደር ነው። ወታደራዊ ስብዕናን አላብሶ ወታደራዊ ቁመናን specially gestural የሆነውን ነገር ካለባበስ ከወታደራዊ አረማመድ ጋር እንትን የሚታይበት ለትላልቅ ceremony ዎች የሚሰራ፣ ዓለም አቀፋዊ እንግዶች ሲመጡ የፕሮቶኮል ስራዎች የሚሰራበት ነው። ወይራስ ወደ ትምህርት ቤቱ ስንመጣ ግን በኢትዮጵያ ደረጃ በትምህርት ቤቶች አንድና senior ብዬ የማስቀምጠው የድሬዳዋ የተማሪዎች marching band ብቻ ነው በኢትዮጵያ ደረጃ። በግል በኢትዮጵያ ታሪክ ማርሽ ባንድን ያቋቋመም የሞከረውም የለም። እንግዲህ ይሄ በትክክል ስናገር እኔ ነኝ በበጎ ፍቃድ መሳሪያዎችን ሰጥቼ ትምህርት ቤቱን ደግሞ ተባብሮ ተማሪዎች በትርፍ ጊዜያቸው ከትምህርት ውጭ አሰልጥኜ እንትን ያልኩበት። እንዴት ነው አቀባበሉ እድገቱ ስትል ያው ከ40 ዓመት በኋላ አዲስ እንደመጀመሩ ብዙዎቹ ወጣት በመሆናቸው የተለያዩ ድርጅቶች በተለያዩ ceremony እንድንገኝ እየጋበዙ ራሳችንን እያስተዋወቅን ነው። ነገር ግን እንደ ተቋም ደግሞ በትምህርት ቤቶች የመስፋፋት እቅድ ነው እኔ ያለኝ። እኔ እንደ ግለሰብ የትም አላደርሰውም እና ይሄ ነገር አሁንም ውሃ ቋጥሮ አላየሁም፣ ድጋፍም የሚያደርግልኝ አላገኘሁም። ይህን ስታየው ትንሽ እንትን ያደርጋል። በተለይ ደግሞ የ marching band ውስጥ የሚማር ሙዚቀኛ አብሮ ማደጉ በሙዚቃው ኢንዱስትሪ live የሆነውን performance ለመፍጠር ትልቅ እገዛ ያደርግናል። ነገር ግን እስካሁን እንዳልኩ ብዙ እገዛ አላየሁም። ግን ልጆቹ ደግሞ ራሳቸውን activate እያደረጉ ከ marching ደግሞ ወጥተው ወደ ኦርኬስትራም እየሰሩ አይታቸው ይሆናል። በአጋጣሚዎችም ድምፅም እንትን እያሉ በመሳሪያም ጥሩ performance እያሳዩ ይገኛሉ እና ወደፊት ይሄ የሚመለከተውም አካል ይሁን በተለይ የጥበብ አፍቃሪ ጥበቡ እንዲያድግ የሚፈልግ ሰው እይታ ይፈልጋል እና እንደ ቤተሰብ እስካሁን ከኔ ጋር ያሉት ልጆች የቤተሰብ ተቃውሞ የላቸውም፣ ጥሩ ድጋፍ አላቸው፣ ሊመሰገኑም ይገባል። ነገር ግን እንደተፈለግኩት ተስፋፍቶ አላየሁም። አሁን እኔ እንግዲህ 2 ዓመት መጀመሪያ ከ100 ተማሪ 50ዎች አሰለጠን። ከ50ዎቹ 35ቱ ነው ጨርሰው የተመረቁት። እንደገና ሁለተኛ batch 40 ተማሪ ያህል አሰለጠንኩ። አንድ 10ሩ ነው የቀጠለው።
ብዙዎቹ ያው እየጨረሱ እያቋረጡት ነው። ጥሩ ባጀት ይፈልጋል፣ የመምህራን ባጀት፣ የ material እና ከዚህ ከዚህ አንጻር ወደፊት ጥያቄ ውስጥ ነው እኔንም እየከበደኝ ነው ያለው። ግን survive ለማድረግ የደከምኩበት ነገር ተኪ እና የሚያስቀጥለው እስካገኝ ብዬ ግን እየታገልኩ ነው።
ምን ያክል ልጅ አለ በስሮ በአሁን ሰዓት?
በአሁን ሰዓት ወደ 35 የሚደርሱ በትምህርት ቤቱ ተማሪዎች የነበሩ አብረው እየሰሩ ያሉ ልጆች ይገኛሉ። ትውልድ ላይ ለመስራት መሰረቱ በየትኛውም ዘርፍ ትምህርት ቤት ላይ ነው፣ ተማሪዎች ላይ የሚሰራው እና በተለይ ጥበብ ደግሞ ከወጣትነት በተለይ በዚህ እድሜ ነው interest ያላቸው ልጆች ወደ ጥበቡ የሚመጡት። እዚህ ቦታ እድሉን ውጪ አቅም አይፈቅድም። አንድ ሙዚቃ ለመማር አቅም ያለው ሰው ካልሆነ በሀገራችንም ይሁን በውጪ ሙዚቃ የሚማር የሀብታም ልጅ ነው ተብሎ ነው የሚታየው። ምክንያቱም ራሱን የቻለ one to one contact ይፈልጋል። ዝም ብሎ በአንድ class ውስጥ አጭቆ ወይም እንደ አንድ ነገር አይደለም። ልክ እያንዳንዱ መሳሪያ ላይ እያንዳንዱ perform ማድረግ የሚችል ሙያተኛ ይፈልጋል። የመሳሪያ ውድነት አለ። ስለዚህ አብሮ መስራት የሚፈልግ፣ ማገዝ የሚፈልግ በማንኛውም ትምህርት ቤት ያለ ኃላፊ ሊሆን ይችላል። በተቋም ደረጃም አብሬ ለመስራት ዝግጁ ነኝ።
የ marching band ከሌሎች ባንዶች፣ ከሙዚቃ ባንዶች የሚለይበትና አንድ የሚያደርገው ምንድን ነው?
Marching band ብዙውን ጊዜ በ outdoor open በሆነ air ላይ የኤሌክትሮኒክስ መሳሪያዎችን አይጠቀምም። Live የሆነ performance ን ለማድረግ ምቹ ነው። በማንኛውም የውጭ ወይም በስቴዲየም ልንለው እንችላለን። በተመረጡ ቦታዎች ላይ፣ በአደባባይ ላይ የማድመቂያ ceremony ነው። እርግጥ ያ marching band ደግሞ indoor ሊሰራም ይችላል። እንደ አስፈላጊነቱ ኖታዎች፣ የተለያዩ arrangement ኦች አሉት፣ ሊሰራ ይችላል። Whereas ሌሎች ዘውጎችን ስናይ እንግዲህ ጃዝ ልንል እንችላለን፣ pop ልንል እንችላለን፣ funk ልንል እንችላለን። Style ኦች ናቸው የሚያቀርቡት የሙዚቃዊ ስልት፣ ስልተ ምታቸው፣ የሚጠቀሙት መሳሪያዎች string፣ የ classical ሙዚቃ የሚጫወቱ ደግሞ string መሳሪያዎችን በ symphony ብለን የምንጠራቸው በርካታ መሳሪያዎች String ንም percussion ንም woodwind ንም ተጠቅሞ ሶስቱንም የሚሰሩ የ classical ዘመን እነ ሞዛርት እነ ቤትሆቨን የሚጠቀሙባቸው የ classic የሆኑ ደግሞ ስራዎች አሉ። ግን የጃዝ እና ደግሞ የ pop የምንለው አገራዊ የሆኑ modern music የሚሰራባቸው አሉ። Traditional ብለን ስንል ደግሞ በባህል መሳሪያዎች ብቻ የተቀናበሩ እንደገና mixed ሆነው ዘመናዊም ከባህላዊም ተደባልቆ የሚሰራበት ሂደት አለና የ marching band ን የሚለየው ግን እንዳልኩ specially ለ ceremony ዎች፣ ለፕሮቶኮል ስራዎች፣ ብሔራዊ መዝሙሮችን፣ እንግዶች ለመቀበል፣ ለመሸኘት የአንድን ሀገር ገጽታ የሚያሳዩ በርካታ ስራዎች ሊቀናበሩበት ይችላሉ ማለት ነው።
ከ marching band ጋር ሙዚቀኛ መዝፈን ይችላል?
አቅም ይፈልጋል፣ arrangement ይፈልጋል እንጂ እኛም አሁን ለምሳሌ በአንዳንድ መድረኮች እናት ሀገርን በ march band አጅበን የሰራንባቸው መድረኮች አሉ። ድምጽ እየተጠቀመን march band ኡ intro እና bridge ኦችን ይላል። በተለይ harmony የሆኑ ነገሮችን ፔዳል ስለሚፈልግ ወደ ኤሌክትሮኒክሱ የማድላት ነገር ስላለ አልተለመደም እንጂ እንደዛም ይቻላል።
የሙዚቃ መሳሪያ የመጫወት ህልም ያላችሁ፣ ትምህርቱን መማር እድሉን የት ነው መማር የምንፈልገው የምትሉ ግለሰቦች፣ ልጆች፣ ታዳጊዎች፣ ትልልቆች መታችሁ ከዚህ እየመጣችሁ እየተመዘገባችሁ የሙዚቃ መሳሪያዎችን መማር ትችላላችሁ። የ marching band ኡ አባል መሆን ትችላላችሁ። ቤቱ ለእናንተ ሁልጊዜ ለታዳጊውም፣ ለአንጋፋውም፣ ለወጣቱም ለሁሉም ክፍት ነው እያሉ ነው የሚገኙት።
በትክክል።
ሁላችሁም መታችሁ join አድርጓቸው። ያሰቡት ተሳክቶ የ marching band በደንብ አድጎ ትልቅ ደረጃ ደርሶ እርስዎን የሚያስመሰግንበት ጊዜ እንደሚመጣ አልጠራጠርም። እናመሰግናለን እንግዳችን ስለነበሩ እጅግ በጣም ደስተኞች ነን። የምትገኙት አዲስ ሚዲያ ኔትወርክ ላይ ነው። እኔ ዲጄ ቤኪ ነኝ። ፕሮግራሙ በጣም የምትወዱት ቶም ነው። እኔና እናንተ ተመልሰን ስቱዲዮአችን እንገናኛለን። እንግዳዬን ሸኝቼ ተመልሼ እመጣለሁ። ከእንግዳችን ተመልሰናል። ከእንግዳችን ጋር ያደረግነው ቆይታ እጅግ በጣም ማራኪና ጣፋጭ እንደነበረ ጥርጥር የለውም። እኔም አሪፍ ትምህርት ወስጄበታለሁ። ወደሚደብረኝ ሰዓት ደርሻለሁ። እንግዲህ ሳምንት በተመሳሳይ ጊዜ፣ በተመሳሳይ ሰዓት፣ በተመሳሳይ ቦታ እንገናኛለን። ቸር ሰንብቱ።